የሚኒስትሮች ምክር ቤት የገቢ ግብር ረቂቅ አዋጅ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ላከ። የሚኒስትሮች ምክር ቤት ትናንት ባካሄደው አምስተኛ አስቸኳይ ስብሰባ በገቢ ግብርና የታክስ አስተዳደር ረቂቅ አዋጆች እንዲጸድቁ ለሕዝብ ተወካዮች ምክር ቤት ልኳል። ምክር ቤቱ በረቂቅ አዋጆቹ ላይ ከተወያየ በኋላ ማሻሻያዎችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን ምክር ቤቱ በላከው መግለጫ አስታውቋል። የገንዘብና ኢኮኖሚ ትብብር ሚኒስቴር ለምክር ቤቱ ያቀረበው ሰነድ የገቢ ግብር ሕጉ ያሉበትን ጉድለቶች በመሙላት ከጊዜው ተጨባጭ ሁኔታ ጋር እንዲስተካከል ተደርጎ ረቂቅ አዋጁ መዘጋጀቱን ያመለክታል። በአገሪቱ በ1994 ዓ.ም ከወጣው የግብር አዋጅ ወዲህ የተስተካከለም ሆነ የተሻሻለ የገቢ ግብር አዋጅ አለመኖሩ እያደገ ከመጣው ኢኮኖሚ ጋር የሚጣጣም አልሆነም። የህብረተሰቡ ገቢ፣ የአገሪቷ ነባራዊ ሁኔታ፣ ዓለም አቀፋዊ ተለዋዋጭ ሁኔታዎች መለዋወጥ ለአዲስ ረቂቅ አዋጅ መዘጋጀት ምክንያቶች ናቸው ተብሏል። በረቂቅ አዋጆቹ ዙሪያም ከሚመለከታቸው ባለድርሻ አካላትና ከአንዳንድ የህብረተሰቡ ክፍሎች ጋር ውይይት ሲደረግባቸው መቆየታቸው ይታወሳል። በዚህም አዲሱ የገቢ ግብር ማሻሻያ ረቂቅ አዋጅ አገሪቱ ከውጭ ባለሀብቶች ማግኘት ያለባትን የገቢ ግብር በአግባቡ እንድትሰበስብ የሚያስችልና ይቀርብ የነበረውን ቅሬታ መፍታት የሚያስችል ነው የሚል ይገኝበታል። እንዲሁም የተዘጋጀው ረቂቅ የገቢ ግብር አዋጅ ተቆጣጣሪውን ብቻ ሳይሆን ለቀጣሪውም እፎይታ የሚሰጥ መሆኑን አንዳንድ ነጋዴዎች መግለጻቸው ይታወሳልም ተብሏል። የውይይቱ ተካፋዮች ቢሻሻሉ ያሏቸውን ሀሳቦችም በውይይት መድረኩ ላይ ተነስቷል። በተመሳሳይ የታክስ አስተዳደር ረቂቅ አዋጁ በታክስ ሕጎች አተረጓጎም ረገድ በታክስ አስተዳደሩ ውስጥ በሚፈጠር ልዩነት ምክንያት ታክስ ከፋዩ ሲያጋጥሙት የነበረውን እንግልት እንደሚያስቀር ተገልጿል። የታክስ ሕጎች በትክክል ስራ ላይ እንዲውሉ ለማድረግ ግልጽ፣ ተገማችነት ያለውና ከአድሎ የጸዳ አሰራር ቀልጣፋና ውጤታማ እንዲሆን ከጊዜው ተጨባጭ ሁኔታ ጋር አብሮ የሚሄድ የአገር ውስጥ ታክሶች የሚመሩበት አዋጅ እንዲኖር መደረጉን መግለጫው ያስረዳል። ታክስ ከፋዮች በታክስ ውሳኔ ረገድ የሚኖራቸውን ቅሬታ ማቅረብ የሚችሉበትና ቀልጣፋ ውሳኔ የሚሰጥበት የቅሬታ አቀራረብ ስርዓት ለመዘርጋት እንደሚያስችልም ምክር ቤቱ አስታውቋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።